ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ደስታ ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ ለየት ያለ ነው። ይህም የምትመለከቱት ውፍረታችን ለመቀነስ የሚረዳን በየቀኑ መጠጣት ያለብን ነገር ነው ማለት ነው። በተለይ በተለይ ጨጓራ ላይ የሌለባችሁ ይመለከታል። ይሄ ውፍረታችሁ መቀነስ ለምትፈልጉ፣ ቦርጫችሁን ማጥፋት ለምትፈልጉ በጣም ነው ለውጥ የሚያሳየውና ቦርጭ የሚቀንሰው ከሆዳችን ውስጥ ያለውን ጋዝ ያወጣልኝ። አብረን እንይ። ቪዲዮ like እያደረጋችሁ ግቡ። እንዲሁም ደግሞ subscribe በማድረግ የደወል ምልክቱን ተጫኑ። ቪዲዮውን እስከ ፍጻሜ ድረስ አብረን እናያለን። አብረን እንቆይ። እሺ ውድ ተመልካቾቼ እንኳን ደህና መጣችሁ። አሁን እንግዲህ ውፍረታችን የምንቀንስበት፣ ቦርጫችን የምናጠፋበት እንዲሁም ደግሞ ሆዳችን ውስጥ ያለውን ጋዝ እንዴት አድርገን በቀላል መንገድ ማስለቀቅ እንደምንችል እና ውፍረታችን መቀነስ እንደምንችል ነው የማሳያችሁ። ይሄ የምትመለከተው ወደ አሰራሩ ቀጥታ እሄዳለሁ። አሁን የምትመለከቱት በመጀመሪያ ይሄን አታውቁታላችሁ ሁላችሁም ብዬ አስባለሁ። ቀረፋ ነው፣ ቀርፈ ወይም ቀረፋ የሚሉት ነው። እሱንን ትንሽ በምትመለከቱት መልኩ ቆረጥ ቆረጥ አድርጌ እጨምራለሁ። ከዛም በተጨማሪ ደግሞ ሂል ያስፈልገናል። ይሄ ሂል ነው የሚባለው። ያው እንግዲህ ይሄን 5 ፍሬ ከአለን በቂ ነው ማለት ነው። 5 ፍሬ ብቻ ቆጥረን እንጠቀማለን። እዛ በላይ ብትጨምሩ ምንም ችግር የለውም። ነገር ግን ለአንድ ጊዜ መጠጥ ለሁለት ሰው የሚያክል ነው እኔ የምሰራው፣ ለብቻዬ ሳይሆን ለሁለታችን ለኔና ለስትር ነው የምሰራው። ስለዚህ ለሁለት ያክል ስለምጠቀም ይሄን ያክል እሰራለሁ። እኔ በየዕለት በየዕለቱ ነው እየሰራው የምጠቀም። ያ ማለት አንድ ጊዜ ሰርቼ ለጧት ለቀንና ለማታ አድርጌ እሰራለሁ። ካለበለዚያም ደግሞ በቀን አንዴ መጠቀም ያለብኝን ያክል ነው የምሰራው ማለት ነው። እናንተም ተዘጋጁበት። ከዛ የምትመለከተውን ደግሞ ከሞን አለኝ። የከሙን አዘጋጃለሁ። የምትመለከቱትን ሁለቱን ካዘጋጀ በኋላ ከሙን በላይ አንድ ማንኪያ ሙሉ እጨምራለሁኝ። እናንተም መጠናችሁን አይታችሁ መጨመር ትችላላችሁ ወይ ማለት ነው። የምትመለከቱት አንድ ማንኪያ ሙሉ ጨምሬያለሁ። ከዛም በተጨማሪ እናንተ ለብዙ ሰዓት መጠቀም ከፈለጋችሁ ጨመር አድርጋችሁ ወይም ደግሞ በዛ ባለመልኩ መጠቀም ይቻላልኝ። የምትመለከት አሁን ይሄንን ማጠብ ስለሚኖርብኝ ውሃ ጨምርና እንደዚህ ለቅለቅ አድርጌ አጠለዋለሁ በማጥለያ ማለት ነው። ምክንያቱም ይሄንን በበላይ እንደምታዩት እነዚህ አትክልቶች ብዙ ጊዜ ሲቀመጡ ምናልባት ያው የመቆሸሽ አይነት ነገር ስለሚኖር ስለዚህ የግድ መታጠብ ይኖርባቸዋል። የምትመለከቱትኝ ካጠብኩትኝ በኋላ መልሼ ዋለው አጥልዬ ማለት ነው። አሁን የምትመለከቱት እዚህ ላይ ተለቅ ያለ ብርጭቆ ወይም ደግሞ ጣሳ ነገር አለኝ። በዛ አንድ ሙሉ ነው የምጠቀመው እኔ ውሃ ማለት ነው። ምክንያቱም ውሃ መጨመር ይኖርብኛል። ከዛ በተጨማሪ ደግሞ ሌሎች የምንጨምራቸው የተለያዩ ነገሮች አሉኝ፣ እነሱን እጨምራለሁኝ። አሁን በሚቀጥለው ደግሞ የምታዩት ይሆናልኝ። እንዲሁም ደግሞ አሁን የሚያስፈልገኝ የምትመለከቱት ሎሚ ያስፈልገኛል። ሎሚ በጣም አሪፍ እንደሆነ ታውቃላችሁ። ግማሽ ብቻ ነው የምንጠቀም፣ ሙሉን አንጠቀመው። ምክንያቱም ሎሚው ሲበዛ ጥሩ አይደለም። ጨጓራ ባይኖረንም ሊነካብን ይችላል፣ ወይም ደግሞ ሊያስነሳብን ይችላል። በተለይ በተለይ ደግሞ ጨጓራ የሌላችሁ ነው ይሄንን መጠቀም ያለባችሁ። ጨጓራ ላለባችሁ ሰዎች አልመክርም ይሄንን። ስለዚህ እኔ ሞክሬዋለሁ፣ ጠጥቼዋለሁ፣ በጣም አሪፍ ሆኖልኛል። ብትመለከት ሎሚውን ትንሽ ትንሽ አድርጌ ቆረጥ ቆረጥ አድርጌ እዛ ውስጥ የምጨምረው ይሆናልኝ ማለት ነው። በጣም ነው የምትወዱትኝ። የምትመለከት ልክ እንደዚህ ከቆራረጥኩ በኋላ ሎሚው ከመጀመሪያው ማጥቢው ነበረ ጨምር ያለው ግማሹን ደግሞ ለሌላ ሰዓት ይሆነኛል ወይም ደግሞ ሌላ ነገር እጠቀምበታለሁ። አሁን የምትመለከቱት ይሄ ደግሞ ዝንጅብል ነው። Wow፣ ዝንጅብል ምን ያክል ለጤንነታችን ጠቃሚ እንደሆነ ሁላችሁም የምታውቁት ነው። ይሄንን በቀጥታ ልጠው እና ያው ወደዛኛው የምጨምር ይሆናልኝ። ከዛ በተጨማሪ የምጨምራቸው ነገሮች አሉ። እነሱም ደግሞ አብረን በሂደት የምናየው ይሆናልኝ። እንደምትመለከተው በደንብ አድርጌ ላጥ ላጥ አድርገዋለሁ። በደንብ ከላጥን በኋላ መፈቅፈቅ ይኖርብናል። በነገራችን ላይ ስትጠቀሙ መጠኑን አይታችሁ መጠቀም ይቻላል እንጂ በጣም እንዳታበዙተኛው። የምትመለከቱት አሁን ይሄንን ያክል ከተጠቀምኩ ይበቃኛል። ምክንያቱም መብዛቱ ጥሩ አይደለም። በነገራችን ላይ በሁለት አይነት መንገድ ነው የምጠቀመው። ጧት ጧት ከእንቅልፌ ስነቃ የምጠጣው የዝንጅብሉን ሻይ በዛተርና በዝንጅብል እንዲሁም በወተት አድርጌ ነው የምጠቀመው እኔ በነገራችን ላይ። ነገር ግን ከምሳ ሰዓትና እራት ሰዓት አካባቢ እንደዚህ እጠቀመዋለሁኝ ማለት ነው። እናንተም ልክ እንደዚህ አድርጋችሁ መጠቀም ይቻላልኝ። ስለዚህ እንደዚህ አድርጋችሁ ትፈቀፍቁታላችሁ። ካለበለዚያ መውገጥም ይቻላል።
እንዲሁም ደግሞ እንደዚህ እርጥቡ የሌላችሁ ደግሞ ዱቄቱን መጠቀም ይቻላል። ያ ማለት አንድ ማንኪያ ትንሿ ማንኪያ አለች ወይም ደግሞ የሾርባ ማንኪያ አለ። በሱ አንድ ሙሉ በመጨመር ዱቄቱን መጠቀም ይቻላልኝ። ስለዚህ ሌላችሁ የፈለኩት ግዴታ እርጥቡ መሆን አይጠበቅበትም። እርጥብ ቢኖር ተመራጭነት አለው። የምትመለከቱት በዚህ ጣሳ አንድ ሙሉ ነው የተጠቀምኩትኝ። ይሄን ጎደል ብሏልኝ፣ ምክንያቱም ቅድም ያጠብኩበትኝ ስለቀነስኩ የምትመለከቱኝ አንድ ሙሉ ወይም ደግሞ ይሄ መጠንን ያክል ማለት ነው። በቃ ይሄን የሚያክል የምትመለከቱትን ውሃ ጨምሬያለሁ። ይሄ በደንብ መፍላት ይኖርበታል፣ በትንሹ አይደለም። ከዚህ ላይ መጨመር የሚያስፈልገን አንድ ነገር አለ። ይሄ የምትመለከቱት አንድ ማንኪያ ስኳር ነው የጨመርኩበት እኔ። እናንተ ግን ስኳር አለመጨመር ትችላላችሁ። ምክንያቱም በብዛት ይሄን በማር ነው የሚጠጣው ማለት ነው። ምክንያቱም በማር ሲሆን ይበልጥ በጣም አሪፍ ነው ከምነግራችሁ በላይ ማለት ነው። ስለዚህ በማር ብትጠጡተኝ ከምነግራችሁ በላይ በጣም አሪፍ ነው። ነገር ግን እኔ የምጠቀመው በስኳር፣ ምክንያቱም ማሩም ብዙም ከሻይ ላይ እኔ አይመቸኝም ወይም ደግሞ ፍላጎቴ ብዙም አይደለም። ስለዚህ እንደዚህ እስከሚፈላ ድረስ በደንብ አቆይቼዋለሁ። ከለሩ ቅይር እስከሚል ድረስ በደንብ እስከሚፈላ መቆየት ይኖርበታልኝ። Wow በደንብ እየፈላ ነው የምትመለከቱት። Color ራሱ ሌላ ሆኗልኝ። Wow wow ነው ከምነግራችሁ በላይ። ልክ እንደዚህ እስከሚፈላ ድረስ ካቆያችሁት በኋላ ከፈላ በኋላ እንግዲህ ቢያንስ እስከ 5 ደቂቃ ያክል ከ3 እስከ 5 ደቂቃ ያክል ካፈላችሁት በቂ ነው ማለት ነው። ከዛ በላይ ያው መብዛት አይጠበቅበትም። አሁን እንግዲህ ወደ መጨረሻው እየተቃረብን ነው። በእርግጠኝነት ትወዱታላችሁ። ብትመለከቱት wow። ስለዚህ በቂው ነው እንደምትመለከቱት በደንብ ፈልቷል። አሁን በቀጥታ አወጣዋለሁኝ ማለት ነው። የምትመለከቱት ልክ እንደዚህ ካደረኩኝ በኋላ ትንሽ ቀዝቀዝ ከሚል ድረስ አስቀምጬ ያው እንትን እላለሁኝ ማለት ነው። ብርጭቆዎችን አዘጋጃለሁ። እንደነገርኳችሁ እኔ ለሁለት ነው የምጠቀመው ብያችሁ ነበረ። ሁለት ብርጭቆዎችን አዘጋጃለሁ። አሁን ቀጥታ ወደዛ የማጥለያ ይሆናልኝ። በቀጥታ ላጠልና ማጥለያ ያስፈልገኛል። በማጥለያ ካጠለልኩ በኋላ በቃ ቀላል ነገር ነው። ትመለከቱኝ ይሄንን ጨጓራ ያለባችሁ ሰዎች በትኩሱም ሆነ ሲቀዘቅዝ ባትጠቀሙት በጣም መልካም ነገር ነው። እኔ ለእናንተ አልፈቅድም። ነገር ግን ሌሎቻችሁ ምንም ችግር የለውም ማለት ነው። የምትመለከቱት ከለሩ ራሱ wow በጣም ነው የሚያምረው። በነገራችን ላይ እንደዚህ አድርጋችሁ መጠቀም ይቻላል። ይህን በባዶ ሆድ የሚጠጣ አይደለም። የሚጠጣው ከምሳ ሰዓት በኋላ እና ከአራት ሰዓት በኋላ ነው እንጂ ጠዋት ላይ አይጠጣም። ወይም ደግሞ ከቁርስ ሰዓት በኋላ መጠቀም ይቻላል። ነገር ግን በባዶ ሆዳችሁ በየትኛውም ተአምር እንዳትጠቀሙትኝ። ይሄንን ከታች የቀረውን የምትመለከቱኝ ውሃ ጨምራችሁ ከእንደገና ለቀን ሰዓት መጠቀም ትችላላችሁ ማለት ነው። ልብ አድርጎ ከዚህ ጋር ጨጓራ ያለባችሁ እንዲሁም ደግሞ በባዶ ሆዳችሁ በየትኛውም ተአምር አልፈቅድም ወይም ደግሞ ትክክል አይደለም ማለት ነው። ምክንያቱም ጨጓራችሁን ልባችሁን ሊነካባችሁ ይችላል ማለት ነው። ስለዚህ ጨጓራ ያለባችሁን ባትጠቀሙት መልካም ነው። እንዲሁም ደግሞ በባዶ ሆዳችሁ አጠጡት። መልካም ጊዜ ይሆንላችሁ።